ለሀገራችን ዘላቂ ሰላምና ልማት የበኩላቸው እንደሚወጡ በጎንደር ከተማ አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ የሀገር ሽማግሌዎችና የሃይማኖት አባቶች ተናግረዋል።
የጎንደር ከተማ የጊዮን እርቀ ሰላምና ልማት ማህበር የሽማግሌዎች አባል መልአከ ስብሐት ሞገስ አለሙ የሀገር ዘላቂ የሰላምና ልማት እንዲረጋገጥ ተባብሮ መስራት ያስፈልጋል ብለዋል። ሰላም ከራስ ይጀምራል፣ ከዚያም ለጎረቤት፣ ከዚያም ለሀገር ያሉት መልአከ ስብሐት ሞገስ ለዚህም ሁሉም ለሰላም መስፈን ዘብ ሊቆም እንደሚገባም ገልጸዋል። እሳቸውም ምዕመኑን በማስተማር የድርሻቸውን እንደሚወጡም ተናግረዋል።
ሰላም የሚጀምረው ከራስ ነውና ራሳችን የሰላም ሰው ልንሁን፣ ከራሳችን ጋር እንታረቅ፣ እዛ ጎረቤት እናስታርቃለን። ከዛ እንዲህ እያልን እንሄዳለን እና ይህን እኩይ ተግባር በሚዲያም በምንም የሚያራግቡትን ሰዎች ሳያዩ ተውም ሊባሉ ይገባል፣ ልንል ይገባል። ሁሉም ሰው አሁን በጎንደር የሆነ የተደረገ እኛ ሳንሰማው እዚህ ያለ ነው። በውጩ አራገቡት። የኢትዮጵያ ጠላት ምንም ጥቅም አያገኙ፣ ትርፍም የላቸውም፣ አያገኙም። ይሄን ትቶ በመላውም ዓለም ሰላም እንዲሰፍን ሁሉም ለሰላም ዘብ መቆም አለበት እላለሁ።
የጎንደር ከተማ የሰላም አማካሪ ምክር ቤት ሰብሳቢና የጊዮን እርቀ ሰላምና ልማት ማህበር የሽማግሌዎች ሰብሳቢ አቶ አዳነ አዳም ሰገድ ከሰሞኑ በምዕራብ ወለጋ የተፈጠረው ክስተት ሀገር እንዳትረጋጋ ብሎም የከፋ አደጋ ላይ እንድትወድቅ በሚፈልጉ የአሸባሪ አካላት የተፈጸመ ጸያፍ ስራ መሆኑን ገልጸዋል። የተፈጸመው አሰቃቂ ድርጊትም የትኛውንም ሕዝብ የማይወክል እንደሆነ ተናግረዋል።
ይሄ ድርጊት የኦሮሞን ሕዝብ አይወክልም። እኔ ለ9 ዓመት በኦሮሚያ ክልል ውስጥ ባሌ አጋርፋ የገበሬዎች ወለግ ማሰልጠኛ ማዕከል ለ8 ዓመት አገልግዬ ነው ወደዚህ አካባቢ የመጣው። ህዝቡን ኑሬበት አውቀዋለሁ። እንዲህ አይነት የጭካኔ ተግባር የሚፈጽም ህዝብ አይደለም። ነገር ግን ጽንፈኞች ያደረጉት ተግባር ነው። ድርጊቱን ሁላችንም በጋራ ማውገዝ መቻል አለብን።
አሁን ላይ ሰላም እንዲደፈርስ የጸጥታ ችግር እንዲፈጠር ሆን ተብሎ እየተሰራ ነው ያሉት ደግሞ የጎንደር የሰላም ኮሚቴ ምክትል ሰብሳቢ ሀጂ ማሩፍ ኑር ሁሴን ናቸው።
ኢትዮጵያ ስትነካ እንነካለን፣ እንሞታለን። መንግስት ትኩረት ሰጥቶ ሰላም የማስፈንና የህግ የበላይነትን የማረጋገጥ ስራውን ማስቀጠል አለበትም ብለዋል። ለሀገር ሰላምና ልማት የሚጠበቅባቸው እንደሚወጡም ነው የገለጹት።
ለሀገራችን እንሞትላታለን። ያዝምተን ልጆቻችን ሞልተዋል፣ ወጣት ሞልተዋል፣ የተማረ ሞልተዋል። ይምከርበት። የተደራጀ ህዝብ ነው። የታዘዘ ህዝብ ነው። የተማረ ህዝብ ነው። ህዝቡ አገሩን ሊያስነካ አይፈቅድም። ይሞታለታል፣ ለኢትዮጵያ ይሞትለታል ህዝብ። እኛም በበኩላችን ምክራችን እንሰጣለን፣ ትምህርታችን እንሰጣለን።